የኢትዮጵያ መንግስት በጦርነት ላይ በምትገኘው የመን ያሉ ኢትዮጵያውያንን ለመርዳት አልዘገየሁም ብሏል። ቴዎድሮስ ወርቆ።
በየመን የሚገኙ ኢትዮጵያውያንን የመመዝገብ ስራ ተጀምሯል። እንደ አስፈላጊነቱም ወደ ሀገራቸው የመመለስ ስራ ይሰራል ተባለ። በየመን ቤተሰብ አለን ያሉ የአዲስ አበባ ነዋሪዎች መንግስት በዛ ላሉ ዜጎች በቂ ድጋፍ ሊያደርግ ይገባል ሲሉ ጥያቄያቸውን በሸገር በኩል አቅርበዋል። በየመን ያለውን ረብሻና ብጥብጥ ተከትሎ የተለያዩ ሀገሮች በየመን ያሏቸውን ዜጎች በማስወጣት ስራ ላይ መጠመዳቸውን ዓለም አቀፍ የወሬ ምንጮች የተናገሩ ነው። ባለፉት 4 ቀኖች ብቻ 93 ንጹሐን ዜጎች ተገድለዋል፣ 364 የሚሆኑ ደግሞ ቆስለዋል ተብሏል። ይህን ተከትሎም ብዙ ኢትዮጵያውያን በየመን እንደመኖራቸውና በዛ ቤተሰብ ካላቸው ሰዎችም ተደጋጋሚ ጥያቄ መምጣቱን ተከትሎ ሸገር የውጭ ጉዳይ መስሪያ ቤት ኃላፊን እየተሰራ ስላለው ስራ ጠይቋል። በቁጥር በእርግጠኝነት ለመናገር ባይቻልም በአስር ሺዎች የሚቆጠሩ ኢትዮጵያውያን በየመን አሉ ያሉንን በውጭ ጉዳይ ሚኒስቴር የመንግስት ቃል አቀባይ የሆኑትን አቶ ተወልደ ሙሉጌታን ደህንነታቸውን ለመጠበቅ ምን እየሰራችሁ ነው አልናቸው።
ማለት የእኛ ኤምባሲ የመን ያለው ምዝገባ ጀምሯል። እዛ ያሉትን ኢትዮጵያውያን ምናልባት እንግዲህ አስፈላጊ ድጋፍ ለማድረግ ነው ዋናው ታሳቢ የተደረገው ነገር። ከተለያዩ ድርጅቶች ጋር በአንድነት እየሰራ ነው። ከ UN ጋር፣ UNDP፣ ሌሎችም agencies እና ሀገራት ጋር። ስለዚህ ምዝገባው እየተካሄደ ነው። አስፈላጊውን ድጋፍ ለማድረግ ቅድመ ዝግጅቶች እየተከናወኑ ነው።
ከምዝገባው በኋላም እንደ አስፈላጊነቱ የዜጎቹን ደህንነት የመጠበቅ ከዛም ሲያልፍ ወደ ሀገር ቤት የመመለስ ስራ ይሰራል ሲሉ ነግረውናል። የቅርቡን መረጃ እንኳን ስናይ እነ ቻይና፣ ፓኪስታንና ህንድ ዜጎቻቸውን ከየመን የማስወጣት ስራን ጀምረዋል። ብዙዎችም ረብሻው ሰንበትበት እንደማለቱ የኢትዮጵያ መንግስት ዘግይቷል እያሉ ነው። ስለዚህ ጉዳይ ምን ይላሉ አልናቸው ኃላፊውን።
ምንም የመዘግየት ነገር እንኳን የለም። ምክንያቱም already ቅድመ ዝግጅት ሲከናወን ነበረ። Okay፣ ቀድሞውኑም እና ያው ሁኔታዎቹ እንግዲህ አሁን ነው እየገፉ የመጡት ባለፉት ጥቂት ቀናት። ስለዚህ already ምዝገባው እየተካሄደ ስለሆነ ቀጣይም ስለሆነ አስፈላጊውን እርምጃ ለመውሰድ በቂ ዝግጅት እየተደረገ ነው ብለን ነው መውሰድ ያለብን።
ቅድመ ዝግጅቱን ቀድመን የጀመርነው ያሉትን ቃል አቀባዩን አቶ ተወልደን በአንዳንድ የወሬ ምንጮችና በማህበራዊ ድረገጾች የሚወጡ መረጃዎች ብዙ ኢትዮጵያውያን በረብሻው እንደሞቱና እንደቆሰሉ ይናገራሉ። አንዳንዶቹም የሟቾቹን ቁጥር 45 ደርሷል ብለው እያወሩ ነው አልናቸው።
እንደዚህ አይነት ምልህ አንዳንድ ጊዜ እንግዲህ መረጃዎቹ ትንሽ ወጣ ያሉ ሊሆኑ ይችላሉ። ግን ትናንትም check አድርገን ነበረ። በእንዲህ አይነት መንገድ ሪፖርት የተደረገ የለም ለእኛ በኤምባሲያችን በኩል።
ችግሩን ለማቃለል የተለያዩ መገናኛ መንገዶችን እያመቻቸን ነው ያሉት ቃል አቀባዩ በ0930 07 70 80፣ በ011 552 38 10 እና በ011 552 42 65 ላይ በመደወል መረጃዎችን መለዋወጥ ይቻላል ብለውናል።